ዓላማውን፣ መንፈሳዊ ጸጋውን፣ revival ን ቤተክርስቲያን ለመውለድ ምን ማለት አለባት? መንበርከክ አለባት። መንበርከክ፣ submit ማድረግ አለበት። Committed መሆን አለበት። So ዛሬ እንደ ድንገት በመሰዊያ ላይ ያነሳነው ርዕስ ስለሆነ በሱ ርዕስ ላይ ነው ዛሬና ነገ የምንማረውና የምንጸልየው። ምንድነው የምናደርገው? መሰዊያ ነው። መሰዊያ ስለሚባለው ነገር አንደኛ ለእግዚአብሔር ብዙ መሰዊያዎች እንድንሰራ ነው። ሁለተኛ ደግሞ እኛ ጋር ያለውን መሰዊያ ለማደስ ነው። አሜን። ምን ለማለት ነው? ለማደስ። አንድ ሚስጥር ልንገራችሁ ወደ ዋና ሀሳብ ከመግባቴ በፊት፣ ያለ መሰዊያ መንፈስ ዓለም ወደ ፍጥረት ዓለም አይገለጥም። መሰዊያ ለመንፈሳዊ ዓለም በር ነው። መሰዊያ ለመንፈሳዊ being ለሆነ፣ መንፈሳዊ ለሆነ ነገር መገለጫ በሩ ነው። ማውራችሁ ሰይጣንም እግዚአብሔርም ያለ መሰዊያ ወደዚህ ዓለም አይገለጥም። ወደዚህ ዓለም፣ ወደ ፍጥረት ዓለም ነው የምላችሁ። ወደ ፍጥረት ዓለም መንፈስ የሆነ ፍጥረት፣ መንፈስ የሆነ ነገር ወደ አካል ዓለም ለመገለጥ ምን ይፈልጋል? መሰዊያ። በሌላ አማርኛ ሰይጣን ያለ መሰዊያ ምንም ነው። አሜን። እስኪ ሰይጣን በሉ፣ ያለ መሰዊያ ምንም ነው። ማመን ያለባችሁ በሕይወታችሁ ላይ የሚገለጡ ጠላቶች ሁሉ መሰዊያ አላቸው። መንፈስ የሆነ ማንኛውም attacking curse፣ ማንኛውም ነገር መሰዊያ አለው። መሰዊያ ካለ ነው መንፈሳዊ ነገር መገለጥ የሚችለው። ስለዚህ ስለ መሰዊያ ያለን አመለካከት መቃኘት አለበት። ትርጉማችን ከፍ ማለት አለበት። በመጽሐፍ ቅዱስ ውስጥ ነገሥት መጽሐፍ ላይ ባለው ተነስተን ከዛ ወደ ዋናው ሐሳብ እንገባለን። አንደኛ ነገሥት መጽሐፍ ምዕራፍ 18 ላይ ምን ብሎ ይነግረናል? አንደኛ ነገሥት መጽሐፍ ምዕራፍ 18 ላይ የምታውቁት ቃል ነው። ነገር ግን በዛ ውስጥ መወሰን ያለብን ነገር አለ። ከቁጥር 18 ጀምሮ ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱም። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ የበኣል ነቢያት ግን 450 ሰዎች ናቸው አለ። መጽሐፍ የሚነግረንን እኔም አሁን ደግሜ ማውራችሁ እሱ ነው። እስከ መች በሁለት ሐሳብ ታነክሳላችሁ? እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? በሁለት ሐሳብ ማነከስ ማለት አለማመን ነው፣ እርግጠኛ አለመሆን ነው፣ አለመወሰን ነው። እስከ መቼ ድረስ በሁለት ሐሳብ ምን ትላላችሁ? ታነክሳላችሁ። በኣል አምላክ ከሆነ ምን ይበል? ይገለጥ እና ተከተሉት። እግዚአብሔር ደግሞ አምላክ ከሆነ ምን ይበል? ይገለጥና ምን በሉት? ተከተሉት። ሁለትነት ምን ማለት አለባችሁ? ማጥፋት አለባችሁ እያለ ነው። የመጀመሪያውን ምን የምነግራችሁ እኛ ክርስቲያን ውስጥ ያለው የመጀመሪያው በሽታ ሁለትነት ነው። ወደድንም ጠላንም ሁለትነት ውስጣችን አለ። ሁለትነት አለብን፣ ጥርጣሬ አለብን። እርግጠኛ አለመሆን ማለት መጠራጠር ነው። አንድ ሰው እርግጠኛ ካልሆነ፣ አንድ ሰው በአንድ ነገር ላይ ካልጨከነ ወደ ኋላ የሚጎትተው ሁለት አድርጎ የሚከፍለው ነገር አለ። ቢያውቀውም ባያውቀውም፣ ቢያየውም ባያየውም። ስለዚህ እየተናገረ ያለው የእግዚአብሔር ሰው እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እስከ መቼ ድረስ? So ይገለጥ ነገር ወደ መጨረሻው ይታወቅ እያለ ነው። ሁለት ሐሳብ መኖሩን እኛ ውስጥ ማወቅ የምንችልበት መንገድ በአንድ ጉዳይ ላይ እርግጠኛ ሆነን እስከ መጨረሻ አንሄድም። ለምሳሌ እግዚአብሔር ብቻ ነው የሚል ከሆነ አማራጭ የለንም።
ያንን እናደርገዋለን፣ እስከ ጥግ እንሄዳለን። አማራጭ መኖሩን የምናውቀው በጉዳዩ ላይ ምንም ውሳኔ አንወስንም፣ ቀዝቀዝ እንላለን። እንደ ሁለተኛ ነገር ይሆንብናል ነገሩ። ነገር ግን ምንም አማራጭ የለም ከተባለ በጉዳዩ ላይ ምንም አይነት በሱ ጉዳይ ላይ compromise የሚደረግ ነገር የለም፣ የሚቆም ነገር የለም። ለምሳሌ ማን ጸለየው ለምንድን ነው? ማን አነበው? ለማን ማረው? መንፈሳዊ ጥግ፣ መንፈሳዊ መረዳት፣ መንፈሳዊ እድገት ለምንድን ነው ማናደርገው? ሳናውቀው ሁለትነት አለ፣ ውሳኔ የለም። ሲደፍሮ ኤልያስ ምን አለ? እኔ ብቻ ቀርቻለሁ አለ። ህዝቡ አለ፣ የበኣል ነቢያት አለ። ማን አለ? ኤልያስ አለ። ህዝቡ አለ፣ የበኣል ነቢያት አሉ፣ ኤልያስ አለ። ህዝቡ ምን ሆኗል? እስራኤል ነው፣ ግን ምን ሆኗል? በሁለት ሐሳብ ውስጥ ሆኗል። ለምን? በኣልም አለ፣ የእግዚአብሔርም ወገን ነቢይ የተባለ አለ፣ የእግዚአብሔር መሰዊያ የሚባል አለ። ስለዚህ ህዝቡ ሁለትነት ተፈጥሮበታል። የእግዚአብሔር ወገን የተባለው አንድ ብቻውን ቀርቷል። በኣል ነቢያቶች ደግሞ በዝተዋል። ከዚህ የተነሳ መሰዊያው ትኩረት አልተሰጠውም። መሰዊያው ምን ብሏል? ፈርሷል ለረጅም ጊዜ። ስለዚህ ህዝቡ ዝም አሉ ይላል። እስከ መቼ ድረስ በሁለት ሀሳብ ታለቅሳላችሁ ሲል ማንም መልስ አልሰጠውም። አንድ ሰው ሲወስን ሲጨክን ወዴት እየሆነ እርግጠኛ ይሆናል። እርግጠኛ ሲሆን ይወራረዳል። እርግጠኛ ያልሆነ ሰው አይወራረድም። እሳት አያወርድም። እሳት ይውረድ አይልም። አምላክ ይገለጥ አይልም። እዛው መወራረዱ ጋር የምትደርሱት ሁለት እንደሌለ ስታውቁ ነው። ገብቷችኋል? ምን እንደሌለ ሁለት የለም፣ ሌላ አምላክ የለም። Common sense አይደለም ማውራችሁ እኮ የለም። ምን አለ የለም። ውስጣችን እምነታችን ሌላ ምንም እንደሌለ እሱ ብቻ እንዳለ፣ እሱ ብቻ እንዳለ አንድ ሰው ሲያውቅ ህይወቱ ይቀየራል፣ አካሄዱ ይቀየራል፣ እቅዱ ይቀየራል፣ ውሳኔ ይቀየራል። ለምን የለማ መኖሩን የሚያሳዩ ነገሮች ስላሉ ነው አሉ እያልን ያለ ነው እንጂ አለ ምናምን ሁለት ሀሳብ ነን አይደለም። መወሰን አለብን። አምላክ ካለ በመሰዊያ ስርዓት ውስጥ አምላክ ካለ መስዋዕት አለ። መስዋዕት ካለ ደግሞ መሰዊያ ያስፈልጋል። አምላክ ካለ ምን አለ? መስዋዕት አለ። መስዋዕት ደግሞ ያለው ሰው መሰዊያ አለ። መስዋዕት ያለው ግን መሰዊያ የሌለው ሰው ማለት በእግዚአብሔር ላይ ሙሉ እምነት የሌለው ሰው። መስዋዕት አለው፣ አምልኮ አለው፣ መዝሙር አለው፣ የጸሎት አለው፣ ሁሉ ነገር አለው። መሰዊያ የሌለው ሰው በእግዚአብሔር ላይ እርግጠኛ የለም። መስዋዕት አምላክ ያለው ሰው ግዴታ ምን ያስፈልገዋል? መስዋዕት ለአምላክ። መስዋዕት ያለው ሰው ደግሞ ምን ያስፈልገዋል? መሰዊያ ያስፈልገዋል። መሰዊያ ከሌላችሁ መሰረት የላችሁ ማለት ነው። መሰዊያ ከሌላችሁ እርግጠኛ አይደላችሁ ማለት ነው። መሰዊያ ከሌላችሁ የሚቀያየሩ ነገሮች ሁሉ ይቀያየራችኋል። አባቶች ያደርጉ የነበረው ነገር ምንድን ነው? ለምሳሌ ይስሐቅ ምን አደረገ? ስፍራ በቀየረ ጊዜ የሆነ ቤት ተከራየ እንበል፣ በዚህ ዘመን ቋንቋ የሆነ ቤት ተከራየ። ከድሬዳዋ ወደ ሐረር ሄደ። ከዛስ የመጀመሪያ ስራው ምን እንደሆነ ታውቃላችሁ? በአባቶች የመጀመሪያ ስራ ሐረር እንደሚኖር ካወቀ ሐረር ላይ ምን ያደርጋል? መሰዊያ ይተክላል፣ የእግዚአብሔርን ስም ይጠራል። ከዚያ በኋላ ነው ቤቱን የሚያሟላ። ገብቷችኋል? ማውራው ነገር መጀመሪያ ሐረር እንደሚኖር ካወቀ የመጀመሪያ የሚያደርገው ምንድን ነው? መሰዊያ ይሰራል። ከዚያ በኋላ የእግዚአብሔርን ስም ይጠራል። ከዛ በኋላ ቤቱን ይሰራል። ይስሐቅ ይህንን ያደረገው የሆነ ቦታ ሄደ፣ እርግጠኛ ሆነ፣ እዚህ ነው ምኖረው አለ። ከዛ በኋላ ምን ያደርጋል? መሰዊያ ይሰራል፣ የእግዚአብሔርን ስም ይጠራበታል፣ ቤቱ ይሰራል። ስለዚህ አንድ እስራኤላዊ ትክክለኛ የእግዚአብሔር ሕዝብ የሆነ ሰው ምን አለው? መሰዊያ አለው፣ የሚኖርበት ቤት አለው፣ አምላክ አለው። ከዚህ ውጭ የለም። ገብታችኋል? ማውራው ነገር አምላክ አለው፣ እሱ አለ። ስለዚህ አንድ ሰው መጽሐፍ ሲናገር ኤልያስ ወደ ሕይወታቸው መጣና እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? ይለይላችሁ፣ መቀደስ አለባችኋልና ምን አለ? እግዚአብሔር አምላክ ከሆነ ምን ይበል ይገለጣልና። መጽሐፍ ምን አለ? ሁለት ወይፈኖች ይስጡና እነርሱ ወደ ወይፈኑ ይምረጡ አለና ቀጥሎ ስርዓቱን ከተናገረ በኋላ እናንተ የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ፣ ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ እና እንዲህ ይላል። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። በሱ ተራ ቁጥር 30 ላይ ታሪኩን ታውቁታላችሁ አይደል? በአወል ቅድሚያ ብዙ ስለሆናችሁ ተባለ። ከዛ ምን አሉ ይላል? እንደ ልማዳቸው መስዋዕትን አደረጉ። ቀጥሎስ እንደ ልማዳቸው የዋጨሩ የሆነ ነገር act እያደረጉ ምን አሉ? ጠሩ። ከዛ ኤልያስ ምን አለባቸው? እስኪ ደክሞት ይሆናል፣ ርቆ ይሆናል፣ ስራ በዝቶበት ይሆናል፣ ጮክ በሉ ከፍ አድርጉ እያለ ሲቀልድባቸው ታያላችሁ። ለምን? እሱ ጋር ሌላ ሁለተኛ አማራጭ የለም። እስኪ ሰማይ በሉ፣ መንፈስ ዓለም በሉ፣ ሁለትነት የለም። ጨለማና ብርሃን በሉ፣ ሰማይ የለም። በክርስቲያን ዓለም ውስጥ ጨለማና ብርሃን የሚባል የለም። ጨለማ የብርሃን ተቃራኒም እንዳልሆነ እናውቃለን አይደል? ጨለማ የምን ተቃራኒ አይደለም፣ የብርሃን ተቃራኒ አይደለም። ተቃራኒ የሚባለው አቻ የሆነ ነገር ነው። እግዚአብሔር ብርሃን ነው፣ ከሱ ውጪ ማንም የለም። በዚህ ፍጥረት ዓለም ላይ ነው፣ በውድቀት ዓለም ላይ ነው ጨለማና ብርሃን ያለ። በእግዚአብሔር ዓለም ውስጥ ሁለትነት የለም። So ይህ ሰው እርግጠኛ ነው። ተወራረደ። ሲወራረድ ምን አለ? እሺ ተራዬ ይሰጠኝና ወደ እኔ ኑ አለና ምን አደረገ? ህዝቡ ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውንም ምን ብሎ ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጀ። ምን የነበረው አለ እኮ ግን ምን ብሏል? ፈርሷል። አምላክ ይገለጥ እሳት ለማለት መጀመሪያ ምን ያስፈልጋል? መሠዊያ የት ነው ተብሎ መፈለግ አለበት። መሠዊያ የት ነው? የት ነው የተረሳው? ምን ምን ጉዳዮች ነው ያስረሱ? ለመሠዊያ ጊዜያችንን የመሠዊያ ቦታችንን ምንድን ነው የወሰዱት ተብሎ ተፈልጎ መሠዊያው መበጀት አለበት። መሠዊያው ሲያበጅ ምን አደረገ ይላል? ፈርሶ የነበረውንም የእግዚአብሔርን መሠዊያ ምን አለ? አበጀ። እስኪ አበጃለሁ በሉ። የእግዚአብሔርን መሠዊያ በሉ አበጃለሁ። ለረጅም ጊዜ ለምንድን ነው የእግዚአብሔር መሠዊያ የፈረሰው? የበኣል መሠዊያ በደንብ ስለሚበጅ። አሁን ምንም ማያጠራጥረን ነገር እግዚአብሔር መሠዊያ ካልተሰራ የሆነ መሠዊያ ይሰራል። ለምሳሌ መሠዊያ የሚባለው ብዙ አይነት መሠዊያ አለ። ለምሳሌ ሰው ክፉ ቃል ቢናገር የእግዚአብሔር መሠዊያ ሊሆን ይችላል። ለምሳሌ ሰው ቢቆጣ፣ ቢናደድ፣ ቢራገም፣ ክፉ ቃል ቢናገር እግዚአብሔርን ነው የሚገልጠው ወይስ ክፉን ነው የሚገልጠው? አሁን መናገር ጥሩ ነው ጥሩ አይደለም ምናምን አይደለም፣ ግን ማንን ነው ሊገልጥ የሚችለው? ምርጫ እኮ ነው። ማንን ነው ሊገልጥ የሚችለው? ክፉን ነው። የእግዚአብሔር መሠዊያ የሚረሳበት ምክንያት ሌላ መሠዊያ በሕይወታችን ላይ ስለሚበዙ ነው። የእግዚአብሔር መሠዊያ የሚፈርስበት ምክንያት ሌላ መሠዊያዎች ስለምንገነባ ነው። መቼም ቢሆን ክፉ ቃል የእግዚአብሔርን ነገር መግለጥ አይችልም። መቼም ቢሆን ክፉ ስራ እግዚአብሔርን መግለጥ አይችልም። እግዚአብሔርን መግለጥ የሚችሉ ነገሮች አሉ፣ ክፉን መግለጥ የሚችሉ ነገሮች አሉ። ሰው ወስኖ ነው ክፉ ብዙ እንዳይገለጥ የሚያደርገው። ሰው ወስኖ ነው እግዚአብሔር ብዙ እንዳይገለጥ የሚያደርገው። እግዚአብሔርን በደንብ በሕይወቱ መግለጥ ከፈለገ የእግዚአብሔር መሠዊያ ነው የሚያበጀው።
ክፉ በደንብ እንዲገለጥ ከፈለገ አንድ ሰው የክፉ መሰዊያ ነው የሚገልጠው። ክፉን መግለጥ ከፈለገ አንድ ሰው፣ የክፉን ጥግ ማየት ከፈለገ አንድ ሰው የክፉ መሰዊያ ምን ማለት ነው? ሰምታችኋል አይደለም? ድሮ የሆነ ቲቪ ላይ ሲወራ ሰምቻለሁ። ባል ሚስቱን ገሎ ዜና ባል ሚስቱን የገደለው ለምንድን ነው ሲጠየቅ መንፈስ ቅዱስ ምን ብሎ ነው? አዞኝ ነው። ምን ብሎ ነው? መንፈስ ቅዱስ አዞኝ ነው። ጀበናውን አንስተ በላት ብሎ ነው። ማን አዞት ነው? መንፈስ ቅዱስ አዞት። የት ነው ይሄ የተባለው? ሲጠየቅ ሕግ ሲጠይቀው የመለሰው መልስ ማን አዞት ነው? መንፈስ ቅዱስ አዞኝ ነው። ይሄ ሰውዬ እግዚአብሔርን ነው አሁን እግዚአብሔር ይላል አይልም ሳይሆን እግዚአብሔርን የሚገልጥ ነገር ነው ያደረገው ወይስ ክፉ የሚገልጥ ነገር ነው? ማን የሚገልጥ ነው? ክፉን የሚገልጥ ነው። ለምንድን ነው የድሮ ቤተ እንዲህ አሁንም አለ specially ጥንቁልና ምናምን አለ አይደል? ለምንድን ነው በጣም የሚሰቃዩት? የሚሰቃዩት ምን ስለሆነ ነው? መሰዊያ መስዋዕት ስለማቀርቡ አይደለም። መሰዊያ ላይ ጥንቃቄ ስለማያደርጉ። ክፉ ከእግዚአብሔር ይልቅ ሰዎችን ለምንድን ነው በመሰዊያ ጉዳይ የሚቀጣቸው? ልጃቸውን፣ ቤታቸውን፣ የሆነ ነገራቸውን የሚጎዳው ለምንድን ነው? ክፉ መሰዊያ ላይ አይደራደርም። ስለዚህ ክፉ መሰዊያ ላይ ጥንቃቄ ካላደረጉ ሰዎቹን ምን ይላቸዋል? ይጎዳቸዋል። ለምሳሌ ትዝ ይላችኋል፣ የሆነ ሰምታችኋል። ሁለት መናፍስት የምታንቀሳቀሰዋ ሴትዮ እንዲገባችሁ ነው ይሄን ማውራ፣ ስለ መሰዊያ awareness እንዲኖራችሁ ነው። ሁለት መናፍስት የምታንቀሳቀሰዋ ሴትዮ፣ አንደኛው አጋንንት ሽቶ አይወድም ነው፣ አንደኛው ደግሞ ሽቶ ይወዳል። ስለዚህ ያኛው አጋንንት እንትን እንዲመጣ መሰዊያ መሰራት አለበት አይደል? ስለዚህ ምን ታደርጋለች? ሽቶን ታደርጋለች። እንደ ድንገት ደግሞ ያኛው አጋንንት ከመጣ ደግሞ ምን ይላል? ይመታታል። ለምን? እሷ ላይ እሷ መሰዊያ የምታደርገው ነገር የአንዱ መሰዊያ አንዱን አስደስተው፣ የአንዱ መሰዊያ ደግሞ አንዱን ምን ይላል? ያስደስቷል። ለምንድን ነው እቺ ሴት የምትጎዳው በመናፍስት ጥቃት ሲባል ምክንያቱ መሰዊያውን በትክክል ምን አላለች? አጋንንቱ መሰዊያው ስላላስደስተው። 9 ሰዓት ላይ ያው በዚህኛው ዓለም ማስረዳቱ ቀለል ያለ ስለሆነ 9 ሰዓት ላይ ከሆነ የአንዱ አጋንንት መሰዊያ 9 ሰዓት ከ2 ደቂቃ ላይ መሰዊያ ቢደረግ ምንድን ነው የሚያደርጋል? ዝም ይላል። ግን 9 ሰዓት ከ2 ደቂቃ ላይ ስታደርግ መጥቶ ምን ይላል? ጠንቧ ይሰጣል። ቅድም ለምን አላረግሽም ብሎ አልመታትም? መሰዊያ አልተደረገም። አሁን ለምን መታት? ተገልጦ ለምን መሰዊያ ሰዓቱ መሰዊያ በትክክል አልተጠቀምሽም? ያለ መሰዊያ መናፍስት መገለጥ ምን አይሉም አይችሉም። እግዚአብሔር እንዲገለጥ ሰው ከፈለገ የእግዚአብሔር መሰዊያ ላይ ያለው ጥንቃቄ ማድረግ ነው። መሰዊያ የሌለው ሰው እግዚአብሔርን መገለጥ አይችልም። እግዚአብሔር እንዲገለጥ የሚፈልግ ሰው ግዴታ መሰዊያ ያስፈልጋል። ሰይጣን እንዲገለጥ የሚፈልግ ሰው ግዴታ መሰዊያ ያስፈልጋል። በሌላ አማርኛ ክፉ መሰዊያ የምንሰራው ማን እንዲገለጥ ስለምንፈልግ ነው። ክፉ እንዲገለጥ አወቅነውም አላወቅነውም ማንን ነው የሚገልጠው? ክፉን ነው የሚገልጠው። ስለዚህ ምን አለ? ብቻዬን ቀርቻለሁ አለ። ከዛ ተነስቶ የእግዚአብሔር መሰዊያ ምን አለ ይላል? አበጀው ይላል። እንዴት ሲያበጀው መሰዊያንም ሰራው ይልና መጨረሻ ላይ እንደ አባቶቹ ስርዓት መሰዊያን ምን አለ? በድንጋይ አበጀ ይላል። ውሃ አደረገበት ይላል። ጉድጓድ ቆፈረ ይላል። ከዚያስ እንደ የአባቶቹን የአብርሃም የይስሐቅ የያዕቆብ አምላክ ብሎ ምን አለው? ስሙን ጠርቶ አወጀ። የማን? የአብርሃም የይስሐቅ የያዕቆብ። ወገኖቼ ሚስጥር አለ። መሰዊያ መቼ ነው የተጀመረው? መሰዊያ እግዚአብሔር ለሰው ልጆች የሰጠው ስርዓት ነው። ዘፍጥረት መጽሐፍ ምዕራፍ 8 ላይ መሰዊያ ምን አይነት አቅም እንደነበረውና እንዴት ወደዚህ ዓለም በፍጥረት ዓለም እንደተጀመረ ያሳየናል። ኖህ ምንድን ነው ያደረገው? የመጀመሪያ የጥፋት ውሃ ሲቀንስ ወደ ምድር ሲመጣ ነው ምንድን ነው ያደረገው? ከምድር መካከል ለመጀመሪያ ጊዜ የሰው ልጅ ምን አደረገ? ለእግዚአብሔር መሰዊያን ሰራ። ከዚያስ መሰዊያን ለእግዚአብሔር ከሰራ በኋላ መጀመሪያ ያደረገው ለምንድን ነው? መሰዊያ። እርሻውን አይደለም የጀመረው። ምንድን ነው ያደረገው? መሰዊያ። ሄዶ ወይኑን አይደለም የተከለው፣ መጀመሪያ መሰዊያን ሰራ። ከዛስ መሰዊያን ሰራ፣ እንደ ስርዓቱ ሁሉንም ምን አደረገ ይላል? የመሰዊያን ስርዓት መስዋዕቱን አደረገ ይላል። መሰዊያ የሚሰራው ለምንድን ነው? መስዋዕት ለማድረግ ነው፣ ለሌላ ነገር አይደለም። መሰዊያ መስዋዕት ለማቅረብ ነው። መስዋዕትን ካደረገ በኋላ ይላል አምላክ መስዋዕት የሚገባው አምላክ ተገለጠ። ምን አለ? አሸተተው ይላል። ሲያሸተው ምን አለ? አለና እግዚአብሔር ምን አለ? ሐሳቡን ገለጠ። እግዚአብሔር ድምፅ አወጣ። ከአሁን በኋላ በምድሪቱ ላይ ዳግመኛ የጥፋትን ውሃ አላመጣም። ሰው ግን አለ ከዚህ ሰውዬ ውጭ ከልጅነቱ ጀምሮ ከድሮ ጀምሮ በልቡ ክፋት እየጨመረ እንደሄደ አየ። ይህን ሰው ሲያየው ግን ምን አለ? ኪዳን ገባለት። የሰው ልጅ ከልጅነቱ ጀምሮ ክፉ ነው በልቡ እያደገ የመጣው። ይህ ሰው ግን ኖህ ግን ምን አለ? ለእግዚአብሔር መሰዊያ ምን አለ? ሰራ። መስዋዕትን ምን አደረገ? አቀረበለት። እግዚአብሔርም ጣፋጭ ሽቶ አድርጎ ምን አለው? አሸተተው። ምድር የተረፈችውና እግዚአብሔር እስከ ዛሬ ድረስ ቀስተ ደመና የምታየው ዝናብ ሲወጣ ምናምን ያ በዛ መስዋዕት ተገልጦ እግዚአብሔር ተናገረ። እግዚአብሔር የሚናገረው በመስዋዕት ላይ ነው። ቀጥሎ የዚህ ስርዓት የአባቶች ስርዓት አብርሃም ጋር ስትሄዱ እግዚአብሔር ዘፍጥረት መጽሐፍ ብዙ ጊዜ ሰውቷል። ዘፍጥረት ምዕራፍ 22 ላይ እግዚአብሔር መጥቶ ምን እንዳለ ታውቃላችሁ? ምንድን ነው ያለው? አብርሃም አለ፣ አቤት። ሊፈትነው ሲል ምንድን ነው ያለው? አንድ ልጅህን የምትወደውን አንድ ልጅህን ይስሐቅን ሰዋልኝ። አንድ ምን የምትወደው አንደኛ ትርጉሙን አዩት። ለምን እግዚአብሔር ከጥቂት ጊዜ በኋላ ዓመታት በኋላ የሚያደርገው ነው ለማሳየት የፈለገው። ከስንት ጊዜ በኋላ እግዚአብሔር ሊያደርገውን ያለውን ነገር ያንን ነገር አመጣና ወደ አብርሃም አመጣና ምን አለ? የምትወደውን አንድ ልጅህን ለይስሐቅን ለእኔ ምን በል ሰዋልኝ። አብርሃም ስሙት፣ ስንት የምትወደው አንድ አንድያ ሶስተኛ ልጅህን ምን በልልኝ ሰዋልኝ። እስማኤልን አይደለም፣ የምትወደውን አንድ ምንን ልጅህን ሰዋልኝ። አብርሃም ከፈተናው በላይ ነው ታውቃላችሁ። ከፈተናው በላይ ምንድን ነው ያደረገው? አመጣና discuss ሳያደርግ በነጋታው ተነስቶ ምን አለ? ሄደ ይላል። ምንድን ነው ያደረገው? መጽሐፉን ስታዩ እዛ ጋር ስታነቡ የክርስቶስን ፍቅር ነው የምታዩት። ወስዶ በሩቅ የሚሰዋበት እግዚአብሔር ያለውን አየ ይላል። መሰዊያ የሚሰራበትን ነገር አዘጋጀ ይላል። ቀጥሎስ ያዘና ሎሌዎቹን ምናምን ምናምን አስቀመጠ። እምነትህን መሰዊያ እንዳትሰራ ሊያደርጉ የሚችሉትን ሁሉ ከመሰዊያ ስፍራ አይፈለጉ። አሜን። እስኪ ለመሰዊያዬ በሉ የማይጠቅሙኝን አላስከትልም። አስቀመጣቸውና ሩቅ አይቶ ሰግደን መጣን ብሎ ይዞ ምን አለ ይላል ወጣ። ምኑን አድርጎ መስዋዕት የሚዘጋጅበትን እንጨት ለማን አሸክሞ? ለይስሐቅ። እኔ ቅድም ነው ይሄንን ቃል ያነበብኩት ሳነበው ኢየሱስ መስቀሉን ተሸክሞ ሲወጣ ነው ያየሁት። አሜን። ለምን የሚወደው አንድ ልጁን ነው ለዓለም የሰጠው። የሚወደው አንድ ልጁን ለዓለም ኢየሱስን ምን ነው ሰጥቷል፣ ቤዛ አድርጎ አይደል? ይስሐቅ the same Prophecy ውን መስዋዕት እንጨቱ ከሎሌዎቹ ከአህያው አውርዶ አሸክሞት እሱ ቢላዋውን ይዞ ምን አለ? እንሂድ አለ። እሺ ብሎ ምን አለ ይላል? ሄደ ይላል። ቀጥሎስ ልጁ ምን ብሎ ነው የጠየቀው? መስዋዕቱ አለ፣ መሰዊያ አለ፣ የመስዋዕቱ በግስ ምን ሚል ይመስላል? እግዚአብሔር ያዘጋጃል። ከኛ የሚጠበቀው መሰዊያውን መስራት። ወጥቶ መጽሐፍ ምን ለእግዚአብሔር መሰዊያን ምን አለ? ሰራ። አሜን። ምን አለ? ሰዋ። ለምን ሊሰዋ? መሰዊያን የሰራው ለምንድን ነው? ሊሰዋ። አብርሃምን ለመሰዋት real ከሆነ መስዋዕት መስራት አለበት፣ መሰዊያ መስራት አለበት። መሰዊያ ለምንድን ነው የሚሰራው? ለመሰዋት። ቀጥሎ አጋደመው ይላል። ጨርሷል። መልአክ ተገልጦ ምንድን ነው ያለው? ምንም ነገር አታድርግበት፣ እኔን እንደምትወደኝ ዛሬ ገና ምን አልኩኝ? መች? ዛሬ ገና። እስከ ዛሬ አላመንከኝም፣ ሌላ ጉዳይ ነው። እስከ ዛሬ እንዴት እግዚአብሔር አያምነኝም? ሌላ ጉዳይ ነው። አሁን ግን ያለው ነገር ትክክለኛ ማንነት ተፈትኖ ምን ያለው የወጣ አንድ ልጅህን ምን አላልከኝም? ታዲያ ከአብርሃም አይበልጥም እግዚአብሔር? እስኪ ከአብርሃም ይበልጣል። ስለዚህ እግዚአብሔር ጨረታውን ለማሸነፍ ከአብርሃም የሚበልጥ ነገር ማድረግ አለበት። አሜን። ስለዚህ ምን አለ? ወዲያውኑ ተዋል። ዓይኑን አነሳና ምን አለ ይላል? በታሪክ ሲያጠኑ ጎልጎታን ያየ ይባላል። ግን ዓይኑን አነሳ፣ በሰንሰለት የታሰረ በግ ምን አለ ይላል? አየና ወስዶ ምን አለው? ሰዋ። መሰዋት ትፈልጋላችሁ? መሰዊያ ያስፈልጋችሁ። መስዋዕት ያለው ሰው መሰዊያ ሲሰራ ያስታውቃል። መሰዊያ የሚሰራ ሰው ደግሞ ለምንድን ነው? መስዋዕት ለማዘጋጀት። ስለዚህ ምን አለ ይላል? ሰዋ። መጽሐፍ ስለዚህ ከተናገርኩ ላይ ቀር ዕብራውያን መጽሐፍ ላይ ምንድን ነው ይላል? ኢየሱስ ክርስቶስ ሲመጣ አምላኬ ሆይ ፈቃድህን እንዳደርግ ምን ብያለሁ? መጥቻለሁ። እንደ ሕጉ የሆነው መስዋዕት ምን አላልክምና አልወደድክም። እንደ ሕጉ መሰዊያ ተሰርቶ ምን ይሰራል? መስዋዕት ይደረጋል። አይደል? እንደምን? እንደ ሕጉ። መጽሐፍ ቅዱስ ስታነቡ ብዙ ስፍራ ላይ እንደ ሕጉ የሆኑ መስዋዕቶች አሉ። ለምሳሌ አንድ ስፍራ እናንብብ። ለምሳሌ በዘጸአት መጽሐፍ ምዕራፍ 20 ላይ አንድ የጭቃ መሰዊያ የሚባል አለ። የጭቃ መሰዊያ ብዙ አይነት መሰዊያዎች አሉ። የጭቃ መሰዊያ የሚባል አለ። የጭቃ መሰዊያን ሲናገር ቁጥር 4 ላይ የሚቃጠለውን የደህንነት መስዋዕትን በጎችን በሬዎችን ሰዋበት፣ ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ ምን እልሃለሁ? እባርክሃለሁ። ለምን? እግዚአብሔር መጥቶ እንዲባርከው የጭቃን መሰዊያ ምን በልልኝ? ስራልኝ። ለምን? ይህ የጭቃ መሰዊያ የደህንነት መስዋዕት ምን የሚባልበት ነው? የሚሰዋበት ነው። ይህ የደህንነት መስዋዕት ይህ በሬህን በግህን ይሄ ነገርን ስትሰዋ እኔ መጥቼ ስቀበልህ ምን እልሃለሁ? እባርክሃለሁ። እግዚአብሔር መሰዊያ ለምንድን ነው ስራ የሚልህ? መጥቶ ምን እንዲልህ? እንዲባርክ። እግዚአብሔር መጥቼ እንድባርክ መሰዊያን ስራልኝ። መሰዊያን ሰርተህ ይህንን ይህንን ሰዋ፣ እኔ መጥቼ ምን እልሃለሁ? እባርክሃለሁ። እግዚአብሔር እንድባርክ ምን በልልኝ? መሰዊያን ምን በልልኝ? ስራልኝ። የምን መሰዊያ? የጭቃ መሰዊያ። በመጽሐፍ ቅዱስ ውስጥ ብዙ አይነት መሰዊያ ቢኖርም ሌላኛው ቅድስተ ቅዱሳን የሚባል ነው። እስኪ ብዙ መሰዊያ ይኖረኛል በሉ። ይኸውላችሁ በስጋችሁ መሰዊያ ያስፈልጋችኋል፣ በነፍሳችሁ መሰዊያ ያስፈልጋችኋል፣ በመንፈሳችሁ መሰዊያ ያስፈልጋችኋል። መሰዊያ ሲኖርባችሁ እናንተን የሚነካ የራሱ ይቀደሳል። አሜን። እስኪ መሰዊያ ሲኖረኝ በሉ፣ እኔን የሚያገኘኝ ሁሉ በሉ ይቀደሳል። መጽሐፍ አደባባዩ ጋር ያለ የራሱ የመስዋዕት ስርዓት አለ።
ቅድስት ውስጥ የራሱ የሆነ መስዋዕት መሰዊያ አለ የሚሰዋበት። አደባባይ የራሱ የሚሰዋበት ስርዓት አለ። ቅድስት ውስጥ የራሱ የሚሰዋበት ስርዓት አለ። ቅድስተ ቅዱሳን ውስጥ ደግሞ ራሱን የቻለ መሰዊያ አለ። ይሄ ሁሉ ለእግዚአብሔር ምን የሚባልበት ነው? የሚሰዋበት። ለምሳሌ የአደባባዩ ምሳሌ የኢየሱስ ሥጋ እንደሆነ ይናገራል። ከበር ውጭ የሚደረጉ ስርዓቶች ሁሉ በኢየሱስ ሰውነት ላይ ኢየሱስ ምን የሆነበት ነው? መስዋዕት የሆነበት ነው። እንደ ሕጉ የሆነውን መስዋዕት ምን አላልኩም ይላል መጽሐፍ። ኢየሱስ በተራው መጣና ለረጅም ጊዜ መስዋዕት ሲቀበል ነበር። መጣና እንደ ሕጉ የሆነውን መስዋዕት ምን አላልኩም? አልወደድኩም። ስለዚህ ስጋ ምን አልክልኝ? አዘጋጀህልኝ አለ ዕብራውያን ስጋ ምን አልክልኝ? አዘጋጀህልኝ። ከዛ አምላኬ ፈቃድህን ላደርግ ምን ብያለሁ? መጥቻለሁ አለና በመስዋዕት ተዘጋጅቷል አይደል? ልክ ይሄ ትንቢቱ ሁሉ ኢየሱስ የሚሆንበት ጊዜ አለው አይደል? ጥላ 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 እስከ ዛሬ ድረስ በግ ተሰውቷል። ጥላ ነው መሰዊያ ተሰርቷል አይደል? መጣና ኢየሱስ ምን አለ? ራሱን ሰዋ። ራሱ ለምሳሌ ፋሲካ እስከ ዛሬ ኢየሱስ በልቷል አይደል? በልቷል፣ የበላ መጥቷል። 30 ዓመት ሙሉ ፋሲካ በልቷል ኢየሱስ አይደል? በልቷል አልበላም? እንዴ በልቷል እኮ። ኢየሩሳሌም የት እናዘጋጅልህ አላሉት? መጨረሻ ላይ አዘጋጅተውለት ምን ብሏል? በልቷል። ግን የሆነ ቀን ላይ ምን አለ? ዓለም ሁሉ ደስተኛ ነው። ለምን የድሮ የግብፅ እያስታወሰ እስራኤል ብቻ ደስተኛ ይሆናል? ዓለም ሁሉ ከእውነተኛው ባርነት ነፃ እንዲወጣ፣ ፋሲካ እንዲሆንለት፣ መሻገር እንዲሆንለት ምን አለ? እኔ ፋሲካ ሆኖ ኢየሱስ ምን አለ? ታረደ። ምን ሆነ? ፋሲካ ሆኖ ታረደ። ከዛስ ዓለም ሁሉ እርሱን በልቶ የእርሱን ደም ጉበኑ ተቀብቶ ከመቅሰፍት አምልጦ ምን ሆነለት? ነፃ ወጣ። ከኃጢአት ነፃ ወጣ። እንደ ሕጉ ቢሆን ኖሮስ እኛ ጣልቃ እንገባ ነበር። እንደ ሕጉ ቢሆን ኖሮ ሰማይ ደስተኛ አደረገው። ለዛ እንደ ሕጉ የሆነውን አልወደደምና ኢየሱስ ምን ሆነ? መስዋዕት ሆነ። ልክ እንደ ይስሐቅ ማለት እንደ ሕጉ ያሉ መስዋዕቶችን ስታዩ አንደኛው ዘዳግም መጽሐፍ ላይ የመጨረሻውን ቃል ልንገራችሁ፣ ቁጥር 5 ላይ ምን ይላል? በዚያም ለአምላክ ለእግዚአብሔር መሠዊያን ስራ፣ መሠዊያውን ብረት ካልነካው ድንጋይ ይሁን፣ ካልተጠረበም ድንጋይ የአምላክን የእግዚአብሔርን መሠዊያ ስራ፣ ለአምላክ ለእግዚአብሔር የሚቃጠለውን መስዋዕት ምን በል አቅርብበት ይላል። ዘጸአት የቅድስተ ቅዱሳን ዘጸአት መጽሐፍ ምዕራፍ 29 ላይ ያለውን እናንብብና እንጨርሳለን። 37 ላይ ቁጥር 37 ላይ ምን ይላል? 7 ቀን ለመሠዊያው ማስተሰሪያ ታደርጋለህ ይላል። ስንት ቀን? ለመሠዊያው ማስተሰሪያ ምን ትላለህ? ታደርጋለህ። ትቀድሰውማለህ። መሠዊያውም ቅድስተ ቅዱሳን ይሆንልሃል። መሠዊያውንም የሚነካ ሁሉ ቅዱስ ይሆናል። አሜን። ምን ይሆንልሃል? ቅድስተ ቅዱሳን ይሆንልሃል። ለምንድን ነው ቅድስተ ቅዱሳን የተቀየረው? ቅድስተ ቅዱሳን ማለት ለእግዚአብሔር ንጹሕ የሆነው ነገር የሚሰዋበት ስፍራ ነው። ንጹሕ ቅድስተ ቅዱሳን መንፈሳዊ ስርዓት ብቻ ያለበት ስፍራ ነው። ከቅድስተ ቅዱሳን ውጪ ለእግዚአብሔር የሚቃጠል መስዋዕት የሚደረግበት ስፍራ ነው። እያንዳንዱ ስፍራ የራሱ የሆነ መንፈሳዊ እርከን አለው። ግን ለእናንተ መጽሐፍ የሚነግራችሁ እና የሚጠቅማችሁ እግዚአብሔር አምላካችሁ እንዲገለጥላችሁ መስዋዕትን ምን በሉ ሰው መስዋዕታችሁን ደግሞ ለመሰዋት ምን ያስፈልጋችኋል? መሰዊያ ያስፈልጋችኋል። ልክ እንደ አባቶቻችን መጽሐፍ ኤልያስ ምን አለ? እግዚአብሔር እስከ ዛሬ አልተገለጠም። አዎ እኔ ብቻ ቀርቻለሁ። አዎ ስለዚህ ምን ያስፈልገናል? መሰዊያ ያስፈልገናል። ምንና የፈረሰውን መሰዊያ ምን አለ? አበጀው እና ቀጥሎስ እንደ እስራኤል ቁጥር ድንጋዮችን አደረገ፣ ረበረበ፣ አዘጋጀ ይላል መጽሐፍ ሲናገር። እሳት ከሰማይ ወረደች፣ ምን አለች? መስዋዕቱን በላች፣ መሰዊያውን በላች፣ ውሃውን ምን አለችው? ላሰችው። ቀጥሎስ የበኣል ነቢያቶች ሁሉ ምን አሉ ይላል? ሐረዱ ይላል። ክፉን ማጥፋት ከፈለግ በኢየሱስ ስም ብሎ ክፉን ከመቃወም በፊት አንተ መሰዊያን ምን በል አዘጋጅ። ያንተ መሰዊያ ሲዘጋጅ፣ ያንተ መሰዊያ ሲኖር ቀጥሎ አምላክ ይገለጣል። አምላክ ሲገለጥ ክፉዎች ይጠፋሉ። ምን ያስፈልገናል? መሰዊያ። መሰዊያና መስዋዕት እንደሚለይ ታውቃላችሁ። ለምሳሌ መስዋዕት ጌታ ሆይ እናመሰግናለን፣ ሃሌሉያ፣ church እንመጣለን፣ ትጸልያላችሁ። መሰዊያ ግን ሲሆን እንደዛ አይደለም። መሰዊያ ሲሆን የተቀጠረ ነው። ምን ያለ ነው? Practical ነው። Common የሆነ የመንፈሳዊ ስርዓት common ማይቀያየር፣ በሰዓት በቀን በሁኔታ በምንም ነገር የማይነካካ የማይቀያየር equipped የሆነ ማለት በምንም ሁኔታ በምንም የማይፈታ ዝግጅት ያለው መስዋዕት የሚሰዋበት ሰዓት። ለምሳሌ በዚህ ሰዓት ከሆነ የሚጸልየው አንድ ሰው ቀለል እንዲል፣ ለምሳሌ ሁልጊዜ ማለዳ የሚጸልይ ከሆነ በቃ አንድ ሰው እዚህ ነው የምኖረው፣ አዎ፣ 24 ሰዓት አለኝ፣ አዎ፣ ከዚህ ሰዓት እስከዚህ ሰዓት ድረስ ለእግዚአብሔር ለአምላኬ ምን እላለሁ እሰዋለሁ ካለ ያንን ሰዓት ለሱ ምኑ ነው? መሰዊያው። ምን የሚያደርግበት? የሚሰዋበት። መሰዊያ ምን አይልም? አይለዋወጥም፣ አይቀየርም። እግዚአብሔር አጋንንት ስላልሆነ መጥቶ የሆነ ነገር አይልህም። 12 ሰዓት መጥቼ አንተ ዘግተሃል አይልህም። ቀጥሎ ስትከፍት 6 ሰዓት ላይ ከከፈትክ አሁን አንተ የጠዋቱን ትተህ ማለት ነው 6 ሰዓት ላይ ስትጸልይ እግዚአብሔር ይገለጣል። የጠዋቱ ምን ሆነ ነው ብሎ ይመታል ይመታል። ቅዱስ ነዋ። እስኪ ቅዱስ ነው በሉ። ቅዱስ ስለሆነ ጠዋት ምን ሆነ ነው እንቅልፍ የተኛው ብሎ የሆነ ነገር አያደርግም። አጋንንት ቢሆን ምንድን ነው የምታደርገው? ግፉ ራሱ የአንድ ጊዜ ስጸልይ የተፈታ አንዱ ቋጠሮ የጅብ ጥርስ። አሁን የጅብ ጥርስ ለማግኘት ሌሊቱን ሙሉ ደግሞ ብር ከፍሎ ሰው ጅብ ገሎ የጅብ ጥርስ ይዞ ይሄዳል። ይዞ ካልመጣ ሰው ይገደላል። መሰዊያ ነዋ። ምንድን ነው? በመሰዊያ ቀልድ የለማ፣ አለበለዚያ አይገለጥማ። እግዚአብሔርስ በምን በሰራ ነው መሰዊያ ላይ ነው እግዚአብሔር ጋር እንትን መደራደር ሁላ እንችላለን እንዴ? አንችልም። መሰዊያ ያስፈልጋል እግዚአብሔር እንዲገለጥ። እግዚአብሔር እንዲገለጥ የወደደ ሰው መሰዊያ ነው የሚሰራው። መስዋዕት አለ የሚል ሰው መሰዊያ ነው መስራት አለበት። በጊዜ መሰዊያ፣ በቀን መሰዊያ፣ በኪዳን መሰዊያ፣ በ church መሰዊያ፣ በእያንዳንዱ ህይወታችሁ ከቅድስተ ቅዱሳን እስከ አደባባይ መሰዊያ ያስፈልጋችኋል። መሰዊያ የሌለው ሰው ዘላን ክርስቲያን ነው። እስኪ ንገሩት፣ መሰዊያ ከሌለ ህይወት ዘላን ክርስቲያን ነው። መሰዊያ ካለ ግን በሉት መሰረት ያለው ክርስቲያን ነው። መሰረት ያለው ክርስቲያን ማለት ኖር አይደለም፣ መሰዊያ ይተክላል። ገብቷችኋል? መሰዊያ ይተክላል። መሰዊያ ያለው የሚያጥንበት፣ የሚያመልክበት፣ የሚጸልይበት፣ የሚያነብበት መሰዊያ ያለው ማንን የሚያገኝበት? አምላክን የሚገናኝበት። አምላክን የሚገናኝበት መሰዊያ ያለው። አምላክን ለመገናኘት መሰዊያ ያለው። መሰዊያ ከሌላችሁ ዘላን ከሆናችሁ ትዝ ሲላችሁ ነው የምትሰውት። ትዝ ሲለን ነው ምን ስርዓቱ የምናደርገው። መሰዊያ ያለው ሰው normal ሰው አይደለም። ነገ ጠዋት ማሳያችሁ እንደ ህጉ የሆነ ጸሎት። ይሄኛው ጸሎት አለ። እስኪ አጠገብ እንደ ህጉ የሆነ ጸሎት ነው። እንደ ህጉ የሆነ ጸሎት ሰምቶ ሰው ቀጥሎ እንደ ራሱ የሆነ ጸሎት የሚጸልይ ከሆነ የህሊና ክስ ይኖርበታል። እኔ ራሱ ይሄ የህሊና ክስ ስለተፈጠረብኝ ማለት ነው። እንደ ህጉ የሆነ ጸሎት ነው ትክክለኛ ጸሎት። እንደማ አባታችን ነው አይደለም፣ እንደ ህጉ መሰዊያ ነው። ምን መሰዊያ? ያለ መሰዊያ አምላክ አይገለጥም። መሰዊያ ከሌለ ድሃ ነህ። መሰዊያ ከሌለ ያው ድህነትህ የሰማይ ድሃ፣ የመንፈሳዊ ድሃ፣ የመንፈስ ድሃ፣ የአምላክ ድሃ ነው የምትሆነው። መሰዊያ ካለህ ግን ኢየሱስ እኮ መሰዊያችን ነው። እስከ ዛሬ መንፈስ ቅዱስ ወደ ዓለም የመጣው በኢየሱስ መስዋዕት ላይ ነው። መንፈሴም በስጋ ለባሽ ላይ ምን አልልም ነበር ብሏል፣ አላስቀምጥም አለ ዘፍጥረት ላይ። ቀጥሎ መጽሐፍ ምን አለ? ዕብራውያን ምዕራፍ 9 ላይ ኢየሱስ ክርስቶስ ራሱን መስዋዕት ምን አለ አደረገ አለ። መሰዊያ ተሰራ ምድር ላይ። የኢየሱስ መሰዊያ አለ አሁን ምድር ላይ ማን የሚገለጥበት? ሰማይ ከሰው ልጆች ጋር ምን የሚልበት፣ የህብረት የሚያደርግበት፣ ይቅር የሚልበት፣ አብሮ የሚኖርበት። ወዲያውኑ መንፈስም ስለዚህ ምን ይላል አለ? ይመሰክራል አለ። ምን? ከአሁን በኋላ ኃጢአታቸውን ደግሜ ለምን አለ መንፈስ ቅዱስ? መሰዊያ ስላገኘ ነው። ምን የሚልበት ኃጢአት የደህንነት መሰዊያ ተገኘ። የደህንነት መሰዊያ ተገኝቷል። የምን መሰዊያ? የደህንነት መሰዊያ ኢየሱስ ተገኘ። መስዋዕት ተገኘ። የደህንነት መሰዊያ ተሰራ። ቀጥሎ መንፈስ ቅዱስም ምን አለ? እንዲህ አለ፣ ከአሁን በኋላ ኃጢአታቸውን ደግሜ ኃጢአታቸውን ደመስሳለሁ፣ ሕጌን በልቦናቸው እጽፋለሁ፣ ከእነርሱ ጋር ምን እላለሁ እሆናለሁ፣ ሕዝቤ ይሆኑኛል ብሎ ደግሜ አልኖርም ያለውን ሰውዬ ቀጥሎ መሰዊያ ሲገኝ ምን አለ? እኖራለሁ አለ። አሁን አንተ ላይ ሳይሆን ኢየሱስ መንፈስ የሚኖረው መሰዊያ ላይ። ሰው እሱ ላይ የሚኖር ይመስሏል መንፈስ ቅዱስ። አትሳሳቱ። መንፈስ ቅዱስ የሚኖረው በመስዋዕት በመሰዊያው ላይ። መሰዊያው ደግሞ አንተ የምታረገው ነገር ሳይሆን ኢየሱስ ካለ መንፈስ ቅዱስ አለ። አንተ ውስጥ ኢየሱስ ካለ ማን አለ? መንፈስ ቅዱስ አለ። አንተ ውስጥ ኢየሱስ ከሌለ ምንም በልሳን ብትናገር መንፈሳዊ ስራ ቢኖር ኢየሱስ ከሌለ መንፈስ ቅዱስ person የለም። መንፈስ ቅዱስ መጥቶ ስጋ ላይ አይደለም የተቀመጠው፣ ምን ላይ ነው? መሰዊያ ላይ። ማን ነው እሱ? እስኪ ኢየሱስ በሉ፣ በስሙ በሉ፣ መንፈስን ተቀብያለሁ። ክብር ለኢየሱስ ይሁን። So ምን እያላችሁ ነው ጌታ? መሰዊያችሁን አበጁ። ምናችሁን አበጁ? ጸልዩ፣ አምልኩ፣ ኑ church ምናምን። እሱን ተወው። እስከ ዛሬ ተብሎ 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 አልሆነም። አሁን እየተባለ ያለው case ኡ መሰዊያ ነው። መሰዊያ ሲኖርህ የታጠነ ህይወት ይኖርሃል። መሰዊያ ሲኖርህ ሕያውነት ይኖራል። መሰዊያ ሲኖርህ እግዚአብሔር ያናግርሃል፣ ይመክርሃል። ራእይ፣ ህልም፣ ድምፅ፣ ትንቢት ሁሉ ትለማመዳለህ። መሰዊያ ያለው ሰው እግዚአብሔር እወቅ ተብሎ አይሰበክም። መሰዊያ ያለው ሰው መሰዊያ ደግሞ በእነዚህ በጊዜ በሁሉ ነገር መሰረት ያለው ነገር ማይዋሽ ማይቀየር ነው። ጌታ መጥቶ በጥፊ ስላላለ መሰዊያ ክብር አታውርድ። አሜን። መሰዊያ ችግር እኮ ነው። መሰዊያን ለማወቅ ከአጋንንት እየተማረ ነው። መሰዊያ እንዲገባን እኮ ነው። ለምን? ብሉይ ኪዳንን ስለሚከተል ሰይጣን የሚከተለው ምንድነው? ብሉይ ኪዳን ፋሽን አለ እየኮረጀ የሚሄደው አይደል? ፋሽን እኮ ነው። አሁን መስዋዕት ይደረጋል አይደል? ከየት ያመጣው ነው? ከብሉይ ኪዳን አይደል? እኛ እኮ አዲስ ኪዳን ገብተን ኢየሱስ አሁን የሚሰዋው በእውነትና በምንድን ነው ስላለ በመንፈስ መንፈሳዊ ስለሆነ እኮ ነው። ቅድስተ ቅዱሳን አሁን መንፈሳዊ ነው። ሄደን የሆነ መጋረጃ ውስጥ ያለ አንድ ሰውዬ ምናምን የሚለው እኮ የተኮረጀ ነው። አይደለም። ይህም አተለየ አዲስ ነገር የለም። እንደባለፈው ነው። አንተ ባልሽ ቢወድሽ ባይወድሽ እኔ ምን አገባኝ እንዳለ ጠንቋይ ማለት ነው። ከስንት ዘመን በኋላ የተደገመበት ድግምት ሲፈታ ምን ይላል? ባልሽ ቢወድሽ ባይወድሽ እኔ ምን አገባኝ ብሏል። ግን ታጠቢ፣ ሽቶ ተቀቢ ምናምን ሲላት እሷ እሱ ያላትን ስታደርግ ለካ ችግሩ ድሮ የእሷ ፍቅር ወራቷ አለመሆኗ። ወደ ፍቅር ወራቷ ስትመለስ ባሏ ወደዳት።
ከዛ ለረጅም ጊዜ የሚመስላት ማን ነው? እሱ ጠንቋዩ ያስተካከለው ህይወት ነው። ከስንት ጊዜ በኋላ ሲፈታ ግን ባልሽ ቢወድሽ ባይወድሽ ሰይጣን ጋር የተለየ ምስጢር የለም። የመሰዊያ እስኪ ቤታችሁን check አድርጉ። እርግማን ከሌለ ሰይጣን አለ? ሺህ ዓመት መንግስት ብርቅ አይደለም እኮ። ክፉ መሰዊያ ይወሰዳል። ከዛ ተፈጥሮ ያብባል፣ ሰውነት ያብባል፣ ተፈጥሮ ያብባል። ለምን? የክፉ ተጽዕኖ ይወጣል። ሌላ መንግስት ኤደን ገነት ይመጣል እንዴ? ምድር ላይ ክፉ ገባ ይወጣል። መሰዊያ የክፉ መሰዊያ ካጠፋ በኢየሱስ ስም በየምናምን ይቀርና እግዚአብሔርን በንጹህ ሕሊና ታመልካለህ። ስለዚህ መሰዊያ ያለው ክርስቲያን ሁኑ ነው። አሜን። እስኪ መሰዊያ ያለኝ ክርስቲያን ሆናለሁ በሉ። አሜን። የአንተ መሰዊያና የበዓሉ መሰዊያ ደግሞ ይለያያል። እስከ ዛሬ በዓል ተገልጦ ነበር ታውቃላችሁ። ግን እግዚአብሔር ሰው ደግሞ እዛ ጋር እንዴት ይገለጥ? በዓሉ ሆይ ስማ ልማዳቸው ዝም ብለው ነው እንዴ እንደዚያ ያለ? ከዚህ በፊት እኮ ተገልጦላቸዋል። አሁን ግን ብርሃን አለ። እንዴት ይገለጥ? እውነተኛ አምላክ ተብሎ ተቀጠረ። ሰምታችኋል። ከዚህ በፊት እንትን ብርሃንና ጨለማ ተጣሉ ተብሎ ሰምታችኋል። ነገ ጠዋት ተቀጠሩ፣ ጨለማ ነገ ጠዋት ተቀጠሩ። ከዛ በኋላ ቢጠበቅ ቢጠበቅ ጨለማ አልመጣም። ለምን? ብርሃንና በዓል እንዴት ይመጣል? እውነተኛ አምላክ ተቀጥሮ ይመጣል። ትክክለኛ መሰዊያ ካለ የክፉ መሰዊያ በአንተ ላይ አይሰራም። እጃችሁን ከፍ አድርጉ። ከንቱ ይሆናል። በአንቺ ላይ የተሰራ መሳሪያ ሁሉ ከንቱ ይሆናል። በአንተ ላይ የተሰራ መሳሪያ ሁሉ ከንቱ ይሆናል። ከዚህ በኋላ የሕያው እግዚአብሔር እሳት በላያችሁ ይገለጣል። መሰዊያችሁ በኢየሱስ ስም አይበርድም። እግዚአብሔር ጣፋጭ ሽቶ ከእናንተ መሰዊያ ይቀበላል። በኢየሱስ ስም መሰዊያችሁን እግዚአብሔር ያሽትተው። የተመረጠ የተወደደ መሰዊያ ይሁንላችሁ። በኢየሱስ ስም ይሁንላችሁ። ከዚህ በኋላ የእግዚአብሔር መሰዊያ ተብሎ በስፍራ ይጠራላችሁ። በስውር ስፍራ ታሪክን የምትቀይሩበት መሰዊያ ይዘጋጅላችሁ። መሰዊያ ይዘጋጅላችሁ። እስኪ መሰዊያ በሉ፣ መሰዊያ